የኢትዮጵያን ጥፋት በጥፍሯ ቆማ የምትጠባበቀው ግብጽ ኢትዮጵያን በኒኩለር ማስፈራራት ጀምራለች። የኢትዮጵያው ኒኩለር የህዳሴው ግድብም ማስፈራሪያውን ተቀብሎ ካይሮን ለማጥለቅለቅ ቀጠሮውን ይዟል። እኛም በዚህ ጉዳይ ላይ መረጃ ይዘናል። አብራችሁን ቆዩ። ይህ አንድ አፍታ ሚዲያ ነው። ከሰሞኑ በመካከለኛው ምስራቅና በግብጽ መገናኛ ብዙሃን በኩል ካይሮ የኒኩለር ጣቢያ ግንባታ ጀመረች የሚል ዜና ሲናፈስ ነበር። ከኢትዮጵያ ጋር የገባችበት የግድብ ውዝግብን ለመፍታት የማትፈነቅለው ድንጋይ እንደሌለ የምትታወቀው ግብጽ ኒኩለር ማብላላት ጀምሬያለሁና ኢትዮጵያ ጠንቀቅ በይ ብላለች የሚለው ዘገባም አይደለም የኢትዮጵያን የራሷን አገር ዜጎች ያሰለቸ ሆኖም ነው ያለፈው። በጣይራ አደባባይ የሚወጡ የዳቦ አብዮተኞችን ለማባበል የዘመናት መሪዎቿ ግድቡን እንደ አንድ የፖለቲካ አጀንዳነት ሲያራግቡትም እዚህ ደርሷል። የዚህ ዘመኑ አልሲሲ ደግሞ ኒኩለር ጣቢያ ግንባታን ጀምሬያለሁና ስለ ግድቡ ጉዳይ አታስቡ ቢልም ሰሚ ጆሮ ያገኘ ግን አይመስልም። ግብጽ የመጀመሪያውን የኒኩለር ማብላያ ጣቢያ በኤልዳባ መገንባት ጀምራለች ያለው አልሲሲ ለሰላማዊ አገልግሎት ኤሌክትሪክ ለማመንጨት እንዲሁም ለሌሎች ዘርፎች የሚውል ነው ቢልም ከበስተጀርባው አዲስ አበባን ለማስደንገጥ አስቦ ነው የሚሉ አስተያየቶች አልጠፉም። ኢትዮጵያም ግብጽ ሆይ የቴህራንንና ፒዮንግያንግን ያህል ኒኩለር ብትታጠቂም እንኳን እኔ ግድቡን ከመስራት አልቦዘንኩም፣ 80% ደርሷል ስትል ትሰማለች። ይህ የኢትዮጵያ ድርጊት ደግሞ እንቅልፍ ነስቷታል። እናማ በሀገሯ ህገ መንግስት ዋነኛው የህግ ማዕቀፍ አድርጋውም እስከ ዛሬ ድረስ ዘልቃለች። በቅርቡ ፕሬዚዳንቷ ከአሜሪካው ጆ ባይደን ጋር በነበራቸው ቆይታም አሜሪካና ፕሬዚዳንቷ የግብፅን የአባይ መብት ያስከብራሉ የምትለዋ ንግግር የአሜሪካ እጆች ዛሬም ግብፅን እየጦሩ ስለመኖራቸው ማሳያ ነው። ኢትዮጵያ በበኩሏ የግድቡ ግንባታ 80% መጠናቀቁንና በቀጣዩ ዓመት ሙሉ ለሙሉ እንደሚጠናቀቅ መናገሯ ለካይሮ አናዳጅ ሆኗል። አሁን እየተካሄደ ያለው ሶስተኛው ሙሌት አስመልክቶ የግብፅ ሚዲያዎችና የሃይድሮሎጂ ምሁራን ሁለት አቋሞችን ይዘዋል። ምንም እንኳን ሶስተኛው ሙሌት ቢሊየን ኪዩቢክ ሜትር ውሃ ግድቡ እንዲይዝ ቢያደርገውም በላይኛዎቹ ተፋሰስ ሀገራት ውስጥ በያዝነው ክረምት በቂ የዝናብ መጠን መኖሩ የግብፅን የውሃ ድርሻ የሚቀንስበት ሁኔታ እንደሌለ የሚከራከሩ እንዳሉ ሁሉ ይህ ክርክር እውነትም ቢኖረው ቅሉ አሁንም ኢትዮጵያ ወደ አስገዳጅ ስምምነት ካልወሰድናት ግድቡ ሲጠናቀቅ የመደራደር አቅማችን ስለሚቀንስ ጦርነትን ጨምሮ ሁሉንም የዲፕሎማሲያዊ ጫና ማድረግ አማራጮችን መጠቀም አለብን የሚሉት ደግሞ በአንድ ወገን የቆሙ ሆኗል። የሆነው ሆኖ በደቡብ ሱዳን የተከዳችው ግብጽ ሱዳንን ከጎኗ አድርጋ ጦርነት ልትከፍት ትችል ይሆን የሚለው የቆየ ስጋት በሐምሌ ወርም እንደገና ገርሽቷል። እውን እነዚህ ሶስት የአባይ ልጆች የት ይደርሳሉ? ኢትዮጵያስ ውሃውን ሞልታ ምን ትሆናለች? የሚለውም ሌላኛው በሰፊው የሚታይ ጉዳይ ነው። የትኞቹም የጂኦፖለቲክስ ምሁራን ከሚስማሙባቸው ርዕሰ ጉዳዮች አንዱ ቦታና ፍራቻ በጂኦፖለቲክስ ጥናት ውስጥ ግዙፍ ቦታ የመያዛቸው እውነታ ነው። ቦታና ፍራቻ የአንድ ሀገር የውጭ ግንኙነት ፖሊሲ ባህሪን በመወሰን ረገድም ወሳኝ ጉዳዮች መሆናቸው ይነሳል። ይህ እውነታ የኢትዮጵያና የግብፅን ግንኙነት በሚገባም ያብራሯል። ኢትዮጵያ የአባይን ወንዝ ዋነኛ መገኛ በመሆኗ ወንዙን በተመጣጠነና ምክንያታዊ በሆነ መንገድ ጥቅም ላይ መዋል አለበት የሚል አቋም ሲኖራት፣ ግብጽ ደግሞ በወንዙ መጥለቂያ አካባቢ በመኖሯ ስልጣኔዋና እስትንፋሷ የተገነባው በዚሁ ዳርቻ በመሆኑ አንድም ጠብታ ሳይጎድል ድንበሯ ውስጥ እንዲገባ ትፈልጋለች። በመሆኑም ግብጽ ኢትዮጵያና ግድብ የሚባሉትን ቃላት መስማት ይጎረብጣታል። ይህ ደግሞ ድሮም የነበረ ዛሬም ያለ ነው። የአባይ ግድብን መገንባት ግብጾች እንኳን በውናቸው በህልማቸው ያላሰቡት ጉዳይ ነበር። ለዚህም ይመስላል በተለያዩ ጊዜያት የተለያዩ አሰናካይ ምክንያቶችና አፍራሽ እርምጃዎችን ለመውሰድ ብዙ ርቀት የተጓዙት። ይህን እኩይ ሙከራቸውን በሶስት ማሳያዎች እንመልከተው። የመጀመሪያው እንደ ሁልጊዜ ሁሉ የጣሊያኑን የግንባታ ድርጅት የሆነው ሳሊኒ ኮንስትራክሽንን የግድቡን ግንባታ እንዲያቋርጥ በጣሊያን መንግስት በኩል ብዙ ዲፕሎማሲያዊ ሙከራ ማድረጋቸው ነው። ሁለተኛው ደግሞ የአውሮፓ ህብረትን፣ አሜሪካንና መሰል አገሮችን በማስተባበር ኢትዮጵያ ላይ ከፍተኛ ተጽዕኖ እንዲያደርጉ ለዓመታት መዳከሯ ነው። ሶስተኛው ሙከራቸው የግድቡን ጉዳይ ለዓለም አቀፉ ፍርድ ቤትና ለተባበሩት መንግስታት የጸጥታው ምክር ቤት ለማቅረብ ላይታች ማለታቸውም ነው። ሌላኛዋ የፔንዱለም ፖለቲካ አቀንቃኟ ሱዳን በተለያዩ ጊዜ አንዴ ለኢትዮጵያ አንዴ ጊዜ ደግሞ ለግብጽ የሚያደላ አስተያየትን ስትሰጥ ከርማለች። በተለይ የአልቡርሃን አስተዳደር የበዛ ካይሮን መማጸንም ተስተውሏል። ግድቡ ለሱዳን ህዝብ ከፍተኛ ጥቅም አለው።
የሁለቱንም ህዝቦች የጋራ ጥቅም የሚያረጋግጥ ነው። የኢትዮጵያና የሱዳን ህዝቦች እጅግ የጠበቀ ወንድማማች ህዝቦች ናቸው። ከፍተኛ የሆነ ፍቅርና መተማመን ያያያዛቸው ህዝቦችም ናቸው። ግድቡ ለሱዳን ብዙ ጥቅም አለው። ኤሌክትሪክ በመስጠት ደረጃ፣ በየዓመቱ ሱዳንን በጎርፍ የሚያስከትለውን አደጋ በመቀነስ ደረጃ የግድቡ ጥቅም የትየለሌ ነው ስትል በስካይ ኒውስ የተናገረችው የቀድሞዋ የሱዳን የውጭ ጉዳይ ሚኒስቴር መሬም አልማህዲ ለዓመታት የነበረውን የሱዳን ጥያቄን አደባባይ ላይ አፍረጥርጧለች። መሬም የሱዳን የውጭ ጉዳይ ሚኒስቴር ሁና በሰራችባቸው ዓመታት ግድቡ የሱዳንን ህዝብ በውሃ ጥም የሚገድል ነው፣ አደገኛ ግድብ ነውም እያለች እስከተባበሩት መንግስታት ድርጅት ድረስ መናገሯ ከጀርባዋ የማን ግፊት እንዳለ የሚያጠያይቅ አይደለም። አደገኛና ኢትዮጵያ ጠል የሆነ እንቅስቃሴ የነበራት እቺ ሰው ይህንን መናገሯም የሁለቱ ሀገራት ፍቺ ስለመቃረቡ አያሳይም ትላላችሁ? በአባይ ውሃ አጠቃቀም ምክንያት ጦርነት ሊነሳ ይችላል የሚል ስጋት ዛሬም የብዙዎቹም ሆኗል። ይህ ጉዳይ ለብዙ ዓመታት ሲያጠኑት የቆዩ አጥኚዎች እንደሚስማሙበት ጦርነት ውስጥ ለመግባት ፍላጎት ባይኖር እንኳን የተሳሳተ ስሌት መኖር ወደ ጦርነት ሊወስዳቸው ይችላል። መረጃ ሳይኖር ሌላኛው ወገን ምን ሊያደርግ ይችላል ከሚል ስሌት የተነሳ ድንገት አንደኛው ሀገር የጦርነቱን የመጀመሪያ ፊሽካ ሊነፋ ይችላልም። ከዛስ በኋላ አደገኛው የእርስ በርስ መተላለቅ ምስራቅ አፍሪካን ወደ ገሃነምነት መቀየሩን መገመትም ከባድ አይሆንም። በተለይም ከሱዳን በኩል ባለፉት ሳምንታት ወታደሮቼ ተገደሉብኝ በሚል ሰበብ የጦርነት ነጋሪት ለመምታት የታየው ዳርዳርታን ስንመለከት የሱዳን ጦር ኃይሉና ክንፉ የውስጥ ችግሩን ለመሻገር ሊጠቀምበት የመቻሉን እድል ነገሮችን አስፈሪ ያደርጋቸዋል። በዚህ የጦርነት ስጋት ላይ የተናገሩት ጠቅላይ ሚኒስትር አብይም ወደ ጦርነት ገብተን የማያባራ ነገር ውስጥ አንገባም፣ ነገሮችን በውይይት የመፍታት ጥረታችንን እንቀጥላለን ሲሉ ነገሩ ቅሉን ከሳተ የሚሆነው ምን እንደሆነ መረዳታቸው ይጠቁማል። ግድቡን መነሻ ከማድረግ ውጭም ሱዳንና ኢትዮጵያ የድንበር ጦርነት ውስጥ የሚገቡ ከሆነ ግብጽ ደግሞ ሱዳንን ከመደገፍ አልፋ በቀጥታ ልትሳተፍ የምትችልበት እድል ሊፈጠር ይችላል። ነገር ግን ጦርነት አይምጣ እንጂ ቢመጣ ሱዳንና ግብጽ አንድ ላይ ሲያብሩ የኤርትራ መንግስት ከኢትዮጵያ ጎን የመሰለፍ እድሉም ከፍተኛ መሆኑን የቀንዱ ፖለቲካ ተንታኞች ይገልጻሉ። ለዚህም በዋነኛ ምክንያትነት የሚያስቀምጡት የኢሳያስ አፈወርቂ መንግስት ዋነኛ ዓላማ ህወሓትን ማጥፋት ከመሆኑ አኳያ የአብይ መንግስት ትኩረቱን በሱዳን አሊያም በሌላ ሀገር እንዲያደርግ ካለመፈለጉ ነው። ከታችኛው ተፋሰስ ሀገራት ባለፈ ሌሎች ሀያላን የዓለም ሀገራት በሶስቱ ሀገራት ጉዳይ ቀጥተኛ ያልሆነ ሚና ሊኖራቸው እንደሚችልም ምሁራን ይስማማሉ። ግብጽ በሶስቱ ሀገራት የግድብ ድርድር የአሜሪካ እጅ እንዲኖርበት ስትወተውት፣ ኢትዮጵያ በበኩሏ የግድቡ ድርድር በአፍሪካ ህብረት አስማሚነት እንዲቀጥል እንደምትፈልግ ደጋግማ ገልጻለች። ከዚህ ባለፈ እንደ ቱርክ፣ የተባበሩት አረብ ኤምሬትስና ኳታር በዚህ ጉዳይ ጣልቃ ሊገቡ እንደሚችሉ መታመኑ ደግሞ ለኢትዮጵያ ሌላ ከባድ ዲፕሎማሲያዊ ራስ ምታት ይዞ እንዳይመጣም ይሰጋል። የጥንትም ሆነ የቅርቦቹ የግብጽ መሪዎች ለህዝባቸው ሲነግሩት የኖሩት አንድ ነገር ብቻ ነው። እሱም የኢትዮጵያን የአባይን ፍሰት የመቆጣጠርና የግብፅን ህዝብ በረሃብ የመጨረስ እቅድ። በመሆኑም ግብፃውያን ኢትዮጵያንን በፍራቻና በጥርጣሬ ሲመለከቷቸውም ኑሯል። ዶክተር ተስፋዬ በመጽሐፋቸው እንደሚጠቅሱት በአባይ ላይ የተጻፉ መጽሐፎች እንደሚያሳዩት ይህንን በሚገባ የተገነዘቡት የኢትዮጵያ መሪዎችም ምንም እንኳን አቅሙ ባይኖራቸውም አባይን የመገደቡን ጉዳይ በማስፈራሪያነት ሲጠቀሙበት የተስተዋሉባቸው ብዙ ጊዜያቶችም ነበሩ። ለጊዜው ሶስተኛው ውሃ ሙሌት እንደቀጠለ ነው። የግብፅ እሪታም እንዲሁ። ከአዲስ አበባ መንግስት በኩልም ምድራዊ ኃይል ከመገደብ አያስቆመንም የሚለው ድምፅ አሁንም ጎልቶ እየተሰማ ነው። ታዲያ ይህ ግድብ ግንባታው ሲያልቅ የኢትዮጵያን የመደራደር አቅም አያጎለብትም ትላላችሁ? ዛሬ እንደ ትናንቱ አባይ ግንድ ይዞ አይዞርም። የዛሬን አበቃን። ይህ አንድ አፍታ ነው።